9ኛው ሀገር አቀፍ የጥራት ሽልማት መርሃ ግብር በታላቁ ቤተ መንግስት ተካሂዷል። በተለያዩ ዓለም አቀፍ መስፈርቶች ብቁ የሆኑ 40 ተቋማት ከዋንጫ እስከ ምስክር ወረቀት ድረስ የጥራት ሽልማት ተበርክቶላቸዋል። በሽልማት መርሃ ግብሩ ላይ ከፍተኛ አድናቆት የተቸራቸውና ሶስተኛና ሁለተኛ ደረጃ የጥራት ተሸላሚዎች ቢኖሩም ከተወዳዳሪ ተቋማት መካከል የጥራት መመዘኛ መስፈርቶችን ያሟላ ተቋም ባለመገኘቱ አንደኛ ደረጃ ሽልማት ሳይሰጥ ተመልሷል።
ውድድሩ የሚከናወነው እርስ በርስ ሳይሆን አስቀድሞ ከተቀመጠ ስታንዳርድ ጋር መሆኑ ይታወቃል። እያንዳንዱ ከስታንዳርዱ ጋር ከተቀመጠው ዓለም አቀፍ መስፈርት ጋር ስለሆነ ራሱን የሚመዝነው በዚህ ዓመት 90 የገባ ስለሌለን አንደኛ ደረጃ ተሸላሚ አልተገኘም።
የኢትዮጵያ ጥራት ሽልማት ድርጅት የበላይ ጠባቂ ፕሬዝደንት ሳህለወርቅ ዘውዴ የሀገርን ራዕይ ለማሳካትም ሆነ በዓለም ገበያ ተወዳዳሪ ሆኖ ለመቅረብ ጥራት መሰረታዊ ጉዳይ መሆኑን ተናግረዋል።
እንደ ሀገር ለማደግ፣ የሕዝባችንን ኑሮ ለማሻሻል፣ ያለንን ራዕይ ለማሳካት ዛሬ ባለንበት ዓለም ውስጥ ተወዳዳሪ ካልሆንን፣ የመወዳደር አቅማችንን ካላጎለበትን፣ ምርቶቻችንን በአይነትና በጥራት ለማቅረብ በዓለም ገበያ ውስጥ ለመግባት ካልቻል፣ በዚህ ሂደት ጥራት ማዕከላዊ ቦታ ይዞ ካልተገኘ እድገታችን ውሱን ነው የሚሆነው። ውሱን ብቻ አይደለም፣ ባለንበት እንድንዳክር ነው የሚያደርገን።
ከሌሎች ሀገራት በጎ ተመክሮችን በመውሰድ ወደ ራስ ማምጣት የተቋማት ባህል ሊሆን ይገባል ያሉት ፕሬዝደንት ሳህለወርቅ ጥራት የሁሉም ድርጅት የዘውትር ህልም መሆን እንዳለበትም አሳስበዋል።
ጥራት ደግሞ በራሳችን የምንለካው ብቻ አይደለም። በመጀመሪያ ደረጃ ዓለም አቀፍ መስፈርቶችን ማሟላት ቀዳሚ ትኩረታችን ነው የሚሆነው። ቀጥሎ መወዳደር፣ ራስን ከሌሎች ጋር መለካት፣ የተሻልን ሆነን መገኘት የዘውትር ህልማችን፣ የዘውትር ጥረታችን ሊሆን ይገባል። ይህ ጥረት ደግሞ ዘላቂና የማይቋረጥ ነው መሆን ያለበት። Consistent መሆን አለበት። ቦግ ድርግም የሚል ጉዳይ አይደለም።
በኢትዮጵያ በጥራት ዙሪያ የታዩ ለውጦች ቢኖሩም ብዙ መስራት እንደሚያስፈልግ የጠቆሙት ፕሬዝዳንቷ ተወዳዳሪ ኢኮኖሚ ለመገንባት ጥራት የምርጫ ሳይሆን የህልውና ጉዳይ መሆን እንዳለበትም አሳስበዋል።
ተወዳዳሪ ኢኮኖሚ ለመገንባት፣ የሀገራችንን ራዕይ እውን ለማድረግ ጥራትን መሰረት አድርጎ መስራት የማይታለፍ ተግባር በመሆኑ በአገልግሎት፣ በአምራችና በሌሎችም ሴክተሮች የተሰማሩ ሁሉ ጥራትን መሰረት አድርጎ መስራት የምርጫ ሳይሆን የህልውና ጉዳይ በመሆኑ ጥራት ያለው ምርት ለማምረትና አገልግሎት ለመስጠት ልዩ ትኩረት ሊሰጠው ይገባል።
ውድድሩ ራሳቸውን በዓለም አቀፍ መስፈርቶች በመመዘን ለጥራት ትኩረት እንዲሰጡ እንደሚያደርጋቸው የተሸላሚ ተቋማት ኃላፊዎች ተናግረዋል።
ከፍተኛ ትምህርት ተቋማት ማለት ትውልድ የሚፈራባቸው ተቋማት ናቸው። ዛሬ በዚህ ውድድር የተሳተፉ ተቋማት በሙሉ የነሱ ውጤቶችን የሚረከቡ ናቸውና እንደ አጠቃላይ ተወዳዳሪነትን ያሳድጋል፣ ምርታማነትን ያሳድጋል፣ ጥራትን ያሳድጋል፣ ዓለም አቀፍ ተወዳዳሪነትን ከፍ ያደርጋል። በጥቅሉ ሲታይ የሀገራችንን እድገት ያፋጥናል እና competition ን፣ ተወዳዳሪነትን፣ ውድድርን እንዲያድግ ያደርጋል።
ጠንካራ ጎናቸውን አጠናክረው በመሄድ ክፍተቶቻቸውንና ጉድለቶቻቸውን ደግሞ ከሚያገኙት ግብረ መልስ በመሙላት ራሳቸውን በየጊዜው እያሻሻሉ ተወዳዳሪ ሆነው እንዲቀጥሉ ያደርጋቸዋል።
የኢትዮጵያ ጥራት ሽልማት ድርጅት በአጠቃላይ የጥራት ስራ አመራር የላቀ አፈጻጸም ያሳዩ ተቋማትንና ድርጅቶችን የመሸለምና እውቅና የመስጠት ዓላማን ይዞ በ2000 ዓ.ም የተቋቋመ ድርጅት ሲሆን እስካሁን ድረስ 446 ድርጅቶችና ተቋማት በውድድሩ መሳተፋቸው ተጠቁሟል።